እዚህ በር ላይ የነገረችን ተአምር ነግራችሁ ትምህርት እንጨርሳለን። ወደዚህ ወደ ቤተ ክርስቲያን ስመጣ እዚህ መግቢያ በር ላይ እንባዋን እያፈሰሰች አንድ የሕይወቷን ታሪክ ተረከች። ያለች ምንድን ነው? እኔ ትዳር ከመሰረትኩኝ 15 ዓመታት ያክልን አስቆጥሬያለሁ። የምኖረው በሀገር አሜሪካ ነው። ልጅ በዓለም ልጅ በማጣት ነው የምኖረው። ልጅ የለም። በዚህ ጉዳይም ተስፋ ቆርጫለሁ። ብዙም ደግሞ አማኝ አይደለም፣ እግዚአብሔርን አላውቀው። ነገር ግን ቤተሰቦቼ ለመጠየቅ ወደዚህ ወደ ሀገር ኢትዮጵያ ስመጣ አንዲት እናት በተሳፈርንበት plane ላይ ነጠላ ለብሳ የጸሎት መጽሐፍ ዘርግታ ስትጸልይ እመለከታለሁ። እናም ደፍሬ ቀረብ አልኩኝና እናት ወደ ማን ነው የምትጸልዩ? ምንስ አጥተሽ ነው በጸሎት እንደዚህ የምትተጊው ብዬ ጠየኳት። ስጠይቃት የጎደለኝ አንዳች ነገር የለም አለች። እግዚአብሔር የከለከለኝ ነገር የለም፣ እግዚአብሔር ምስጋና ስለሚገባው እያመሰገንኩት ነው አለች። ማን ምስጋና ይገባዋል? ንገሩኝ። ማን? እግዚአብሔር ምስጋና ስለሚገባው በጸሎት እያመሰገንኩት ነው አለች። እኔ በጸሎት ሕይወት የጸሎት ሕይወት የለኝም። ነገር ግን በጸሎት የፈለግኩትን የማገኝ ከሆነ ግን ብትመክረኝና ብጸልይ ምንድን ነው የጎደለብሽ ብላ ጠየቀች። የልጅ በረከት የለኝም፣ የልጅ በረከት አጥቼ ነው የምኖረው። ያልሞከርኩት መድኃኒት የለም፣ ያልሄድኩበትም ደግሞ ስፍራ የለም። ነገር ግን ልጅ ማግኘት አልቻልኩም። የደረቀው ማህፀኔ ሊለመልም አልቻለም። የተቋጠረው ማህፀኔ ሊፈታ አልቻለም። ነገርኳት። ለእግዚአብሔር የሚሳነው ነገር የለም አለች። እስኪ በሉ ለማን የሚሳነው? ግድ የላችሁ ንገሩ። ለማን የሚሳነው? ለእግዚአብሔር የሚሳነው ነገር የለም። ይልቁንም አሁን ከአሁኗ ሰዓት ጀምሮ የኔን ስልክ ያዥ፣ እኔ የምወስድሽ ስፍራ አለ አለች። መደዋወል ጀመረ። ይዛኝም ወደዚያ ወደ ጻድቃኔ ማርያም ወሰደች። በዛሬው ዕለት ከሚነበቡ የመጽሐፍ ቅዱስ ክፍሎች በቅዱሱ ተራራ ከእርሱ ጋር ሳለን ይህንን ድምፅ ከሰማይ ሲወርድ ሰማን የሚል ቃል አለ። እስኪ በሉ በቅዱሱ ተራራ በሉ። በሉ ላችሁ በቅዱሱ ተራራ ከእርሱ ጋር ሳለን። በነገራችን ላይ ከክርስቶስ ጋር ሆነን የምናጣው ነገር የለም። ክርስቲያን የሚጎልብን ነገር የለም። የምንቸገረው ነገር የለም። ጨለማው ብርሃን ይሆናል። መራራው ጣፋጭ ይሆናል። ወገኖቼ የጎደለው ሙሉ ይሆናል። ከማን ጋር ከሆነ? ድምፅ ይሰማ። ከማን ጋር ከሆነ? ከእግዚአብሔር ጋር ከሆነ። ስለዚህ ወደ ጻድቃኔ ማርያም ወሰደች። ግድ የለህም፣ ግድ የለሽም፣ የቆይታሽ ጊዜ 7 ቀን ይበቃሻል አለች። በ7 ቀን ጸበል ጠጣሁኝ፣ እምነት ተቀባሁኝ፣ ጸበል ተጠመቅኩኝ። ከዚያን በኋላ ወደ ቤቴ ተመለስኩ። ስመለስ ግን እግዚአብሔር እንዳደረገ በማመን፣ እግዚአብሔር እንደፈጸመው በማመን። ስለዚህ ልክ ስመለስ በሶስተኛ ወር ወደ ሆስፒታል check ሄጄ check ሳደርግ የደረቀው ማህፀኔ ለመለመ፣ የተቋጠረው ማህፀኔ ተፈታ። ምነው ቅር ያለዋለን? ግድ የላችሁም። ይህንን የ16 ዓመት ታሪኬን እግዚአብሔር ገለበጠልኝ። ክብርና ምስጋና ለአምላካችን። አሁን በዚህ ስፍራ ላይ ክርስቲያኖች፣ ይህንን በዓል በማክበር ላይ የምትገኙ ኦርቶዶክሳውያን ግድ የላችሁ። መሄጃ ስፍራ ስላጣን አይደለም፣ ስራም ስለሌለን አይደለም። የመጣነው ከሚበልጠውና ከሚልቀው ከእግዚአብሔር ጋር ለመገናኘት የመጣነው። በዚህ ስፍራ የተገኘ ነው ወገኖቼ፣ ወጥተን ወርደን እንዲሁም ደግሞ በጉልበታችን ደክመን ከምናገኘው ውጤት ይልቅ በእግዚአብሔር ፊት በመቆም የሚገኘው ውጤት ይበልጣል አይበልጥም? ንገሩኝ እንጂ ይበልጣል አይበልጥም? እስኪ ይበልጣል የምትሉ እጃችሁ ከፍ አድርጉ። እጃችሁ ከፍ አድርጉ። ግድ የላችሁ። ይበልጣል አይበልጥም? አመስግኑት እግዚአብሔር። ክብር ምስጋና ይሁን። እግዚአብሔር አምላካችን ስለ ሁሉም ነገር ስሙ ለዘላለም የተመሰገነ ይሁን። ከዚህ ወደ ቤታችን ስንመለስ የጎደለ ሞልቶ ይጠብቃል። ከዚህ ወደ ቤታችን ስንመለስ የጠመመው ተቃንቶ ይጠብቃል። አይዟችሁ ደግሞ ምንም አትጨነቁ፣ ግራም አትጋቡ። እግዚአብሔር ሁሉም ነገር ያስተካክላል። ማን ያስተካክላል? ንገሩኝ፣ ማን ያስተካክላል? በፊት ለፊታችን ያለውን የሚያስፈራው ነገር ማን ያስተካክላል? ንገሩኝ፣ ማን ያስተካክላል? እግዚአብሔር ያስተካክላል። ኩልኻትኩም ደቂ እግዚኣብሔር ዝኾንኻትኩም፣ ዝኸበርካትኩም፣ ዝኸበርክን፣ እግዚኣብሔር ዘይሰምዖ ጸሎት የለም። እግዚኣብሔር ዘያስተኻኽሎ ነገር የለም። ኩልኻትኩም እዚ ቃል ዝሰማዕኻትኩም ኩልኻትኩም jechaankum warri dhaggeeffattanii saba Waaqayyoo taatanii hundumti keessan Waaqayyoon kadha keenya nu dhaga'a. Waaqayyoon rakkoo adda addaa keessaa nu fayyisuu hin danda'a. Kanaaf hundumti keessanuu hin sodaatina, hin dhiphatina, hin cinqamina. Waaqa qabna, abbaa qabna. Mee hundumti keessan harka keessan walitti rukutaa ilil jedhaatii Waaqayyoodhaaf galata kennaa. እግዚአብሔር ይመስገን። ማን የተመሰገነ ይሁን? ኧረ ማን የተመሰገነ ይሁን? ማን የተመሰገነ ይሁን? አመስግኑት እግዚአብሔር። ክብር ምስጋና ይሁን። በእውነት እግዚአብሔር ታሪካችንን ይቀይራል። እግዚአብሔር ታሪካችንን ያስተካክላል። እግዚአብሔር እንባችንን ያብሳል። አሁን ያለውን ሁሉ በምድራችን ላይ እየተሰማ ያለ ማን ያስተካክልልናል? እሺ እግዚአብሔር ያስተካክልልናል። ግድ የላችሁ፣ እግዚአብሔር ያስተካክልልናል። አምነዋለሁ እግዚአብሔር። በእውነት በታቦር ተራራ ላይ ክብሩን የገለጠ እግዚአብሔር ከወደቅኩበት ወደ ክብር ይመልሰኛል፣ ካለሁበት የኃጢአት ሕይወት ወደ ጽድቅ ክብር ይመልሰኛል ምትሉ እስኪ እጃችሁ ከፍ አድርጉ። አመስግኑት እግዚአብሔር። ክብር ምስጋና ይሁን። ለማመስገን የመጣ ነው፣ ለማክበር ነው የመጣ ነውና ስለነበረን ጊዜ ሁሉ ማን የተመሰገነ ይሁን? ማን የተመሰገነ ይሁን? ማን የተመሰገነ ይሁን? እግዚአብሔር ስሙ የተመሰገነ ይሁን።
ውድ የሳሚር ሀብ ቤተሰቦች፣ ቻናላችን ለብዙሃን ተደራሽ እንዲሆን subscribe፣ comment፣ share እና like እያደረጋችሁ አበረታቱ። እየተዝናኑ እውቀትን የሚያገኙበት ምርጥ የዩቲዩብ መዳረሻው ሳሚር ሀብ ይሆናል።